ስርጉት ይባላል። የመጣሁት ከዚህ ከየካ አባዶ ነው። የካ አባዶ G7 አካባቢ እንደዚህ እየታጠፍኩኝ ድንገት አገኘኋቸው። ከዛ ሰላም ተባባልን እና ልንለያይ ስንል ለምን church አትመጪም ብላ church እንድመጣ ስትለኝ እሺ እመጣለሁኝ፣ መች መች ነው ፕሮግራሙ ስላት ትምህርት አለ ሐሙስና እሁድ ነው ስትለኝ፣ በዛን ሰዓት ግን እኔና ቤተሰቤ ሆነን በቃ በዚህ ወር ጌታ እንዲናገረን የሆነ ነገር ግን እንዲለን እንፈልጋለን እያልን የጌታን ነገር እየናፈቅን ነበረ ማለት ነው። ከዛ በዛ መሀል ስትለኝ ግን እኔ ትምህርት ለመማር ነው የመጣሁት። እሁድ እንደዚህ አይነት ለየት ያለ የመገለጥ ፕሮግራም እንዳለ አላውቅም፣ ግን ትምህርት ለመማር እንማር በቃ ከሐሙስ ይልቅ እሁድ ይመቸናል አልኳትና ለእሷ በቃ እሁድ ብቅ እንላለን አልኳት። ከዛ ሙሉ ቤተሰቤን ይዤ መጣሁ። ነሐሴ ወር ላይ ይመስለኛል ወደዛ አካባቢ ተቀምጬ ነበረ። ከዛ ነብይት አብጊያ ነይ ወደዚህ አለችና ጸለየችልኝ። የድሮ ህይወቴን የ12 ዓመት የ13 ዓመት ነገሬን ነው እግዚአብሔር አስታውሶ በእሷ በኩል ሲናገረኝ የነበረው።
ካለምንም ነገር በባዶ እንዳስጀመርኩሽ አሁንም እኔ አልጥልሽም፣ አልተውሽም። በተዘጋው ምዕራፍ ላይ እመጣለሁ። ብቻዬን ሆኜ እንደዳርኩሽ አለኝ ጌታ። ማንም ዋካታራ ኢታሶፖሮፎ
Yes. አካላሃታ ከባባሽያ።
አንቺ እኮ ስትዳሪ ማንም አብሮሽ አልቆመም። ማን ነው የቆመው? ማንስ እናት ሆነ? ማንስ አባት ሆነ? ማን አብሮሽ ቆመ? ወደ አንቺ እኮ ወደ ቤትሽ ሊጠይቅሽ እኮ የመጣ እኮ የአንቺ እኮ ወገን አልነበረም። አንቺን እኮ የፈለገ እኮ የት ደረሰች እኮ ያለ ወገን እኮ አልነበረም። ማንም እኮ አልነበረም።
ማንም ሰው ከጎኔ አልነበረም። ጉልበቴ ሳምኩትም አላቃቸውን ሰዎች ነበረ። ግን እናቴም እህቶቼም ሁሉም ነበሩ እዚህ ሀገር። ግን ማንም ሰው አልተገኘም። ተደብቀው እንኳን አላዩኝም። ግን ተሞሽሬ ወጥቻለሁ። ጌታ ራሱ ኃላፊነት ወስዶ ነው የዳረኝ። አስደናቂ ሰርግ ነበረ። የጠሯቸው ጓደኞች አልተገኙም። ሚዜ ሁኝኝ ያልኳት ወዳጄ በዕለቱ አልተገኘችም። ግን ጌታ ነበረ። የእግዚአብሔር ክብር ተገለጠ።
ለኢየሱስ ክብር
ሞገስ ነበረ። እግዚአብሔር በቃ እንዴት እንደዳረኝ ይናገር ነበር። እኔ ነፍስ አልቀርልኝም። ለምን በከባድ ሁኔታ ነው ያለፍኩት። በጌታ በመሆኔ ምክንያት ብዙ ሰልፍ ነበረብኝ። ቤተሰብ አይረዳኝም። ጌታን ተይ ይባል ነበር ብዙ እና በልጅነቴ ጌታን ስላገኘው እኔ ይሄን ጌታ አልተውም ብዬ በልጅነቴ ነው ከቤት የወጣሁትና እናትም አባትም እያለኝ ማለት ነው። ይቅርታ፣ ያለ እናት ያለ አባት ነው እግዚአብሔር የዳረኝ። በዛ ሰዓት እድርሻለሁ እያለ በልጅነቴ ይናገረኝ ነበረ። እኔ በክብር ነው የምድርሽ ይለኝ ነበረ። ሰው አጋዥ ሳይኖረው፣ ሰው የሚቆምለት ሰው ሳይኖር፣ ሰው ሽማግሌ ሳይልክ እንዴት ይዳራል? ከባድ ነው። ግን ያን ከባድ ነገር ነው እግዚአብሔር ያሳለፈኝና ባለቤቴ ማጋ ሽማግሌ ልላክ ብሎ ሲጨነቅ ጌታ ጋር እንልካለን፣ እናቴ እንደሆነች አትቀበለንም አልኩት። አስቀድሜ ግን ላግባባት ሞክሬ ነበረ፣ ፈቃደኛ አልሆነችም። Even እሱንም አስተዋውቄ እንዲያግባባት ሞክሮ ነበር፣ አልተቻለም። ስለዚህ በቃ እኛ መጋባታችን አይቀርም፣ ግን ጌታ ጋር እንላክ አለንና ተንበርክከን በእግዚአብሔር ፊት ጸለይን። ከዛ እግዚአብሔር ምን አለን? የዛን ጊዜ ነው የምነግራችሁ፣ እኔ ጣልቃ ገባለሁ በሰርጋችሁ፣ እኔ በሰርጋችሁ ዕለት እገኛለሁ አለን እና ያንን ነገር ነው እሷ ስትደግምልኝ የነበረውና እንደ ቀልድ አላየውም። እግዚአብሔር ያንን ጊዜ እኔ አይደለሁ የዳርኩሽ፣ ያኔ ካንቺ ጋር የነበርኩት እግዚአብሔር ዛሬም ካንቺ ጋር እሆናለሁ፣ ዛሬም በቤትሽ አልፋለሁ፣ ዛሬም በጓዳሽ አልፋለሁ እያለ ነበር ሲናገረኝ የነበረው። ከዛ ሰው ለፍቶ ጥሮ ግሮ ደክሞ በላቡ በቃ ብዙ ጥሮ የሚያገኘውን ነገር አንቺ ጋር ግን እንደ ቀልድ እጅሽ ቁልፍ ይገባል ብሎ እግዚአብሔር ተናገረኝ።
አሁን ይኸውልሽ ጌታ ምስክሬ ነው። እግዚአብሔር እንደዚህ አለ፣ የተያዘ ቁልፍ ይሰጥሻል፣ ብዙ ነገር መከፈት ይሆናል። ክብር ለመንፈስ ይሁን። ቁልፍ እሰጥሻለሁ፣ እንደ ቀላል የምትገቡበትን በረከት አየሁ። ክብር ለመንፈስ ይሁን። እግዚአብሔር ምስክሬ ለሰዎች አለኝ ጌታ።
ሃሌሉያ።
ይኸውልሽ ስሚኝ፣ ተሞክሮ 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 እምቢ የተባለ ሰው ሲሰለች ይተዋል። ግን አንድ ነገር ልንገርሽ፣ በእናንተ ህይወት ተሞክሮ ተሞክሮ አይደለም፣ እንደ ቀላል የሚሰጣችሁ ቁልፍ አለ። አከብራችኋለሁ፣ አከብዳችኋለሁ። በሰዎች መካከል በሚገርም ሁኔታ ተዘልላችሁ ትኖራላችሁ። የሚገርም ቁልፍ ይሰጣችኋል። በሚገርም ሁኔታ ስትሳኩ አየሁ። ባልታሰበ ሁኔታ ስትሳኩ አየሁ። የጌታ ኪዳን በቤትሽ አለና በኢየሱስ ስም ደስ ብሎሽ ጌታን አመስግኝ።
ያንን አመንኩኝ፣ በአጀንዳዬ ላይ ጻፍኩኝ፣ ወደ ቤቴ ሄድኩኝ፣ ጌታን ባረኩኝ። በቃ ቁልፉ ምን እንደሆነ አላቀውም፣ ግን ጌታ ቁልፍ ይሰጠኛል ብዬ ቤት ነገርኳቸው። በአጋጣሚ የአጎቴ የልጅ ልጅ እዛ ተቀምጦ ነበርና እንዴ ማሚ ይገርማል አለኝ። እንደመጣ እኔ አላቅም ነበረ። ምስክር በቃ እግዚአብሔር የሆነ ነገር ሲናገር ምስክር ያስቀምጣል። እና እሱ ሄዶ ለቤት ነገራቸው። ማሚ እኮ እግዚአብሔር ቁልፍ እሰጥሻለሁ አላት ምናምን ብሎ ጌታን አመሰገነና ያ ቁልፍ የዛሬ 3 ሳምንት እጄ ገብቷል። 00 መኪና ነው፣ 2021 ሞዴል ነው። ለማያምን ሰው ብዙ ላይደንቅ ይችላል። ምን ቁልፍ ብርቅ ነው እንዴ ሊል ይችላል። ግን ብርቅ የሚያደርገው አንድ ነገር አለ፣ በመለኮታዊ ኃይል መሆኑ ነው። እዛኛው ቤት ብዙ ነገር ሊኖር ይችላል። ብዙ መኪና፣ ብዙ ቤት፣ ብዙ የሚገራርም ብልጽግና ሊኖር ይችላል። የእኛን ልዩ የሚያደርገው ያልነበረውን ነገር ወደ መኖር የሚያመጣ አምላክ መሆኑ ነው።
ክብር ለጌታ ይሁን።
በዚህ መሀል የገረመኝን ነገር ልንገራችሁ። ለቤት አልተናገርንም፣ ቤተሰብ አያውቅም። በቃ ድንገት ነው surprise የምናደርጋቸው ብለን፣ ምክንያቱም በእኛ አቅም አይታመንም እና ድንገት surprise እናደርጋቸው በቃ መኪናውን ይዘነው ነው የሚያዩን ብለን ባለበት ሰዓት sister ኣችን በአጋጣሚ አየችና በጣም ገረማት። እንዴ አዲስ መኪና ነው ይገርማል አለችን። እና አዎ ጌታ ነው፣ ሌላ ቃል አልተናገርንም፣ ጌታ ነው አልን ማለት ነው። እና እውነት ነው እግዚአብሔር ይመስገን ምናምን ብላ ለማሚ ደውላ ነገረቻት። ከዛ እኛ ማሚ እንደምታውቅ አናውቅም ነበረ። ከዛ ደወለችና እናቴ ማለት ነው፣ ያቺ እናቴ ማለት ነው፣ ደውላ ወይኔ ልጄ እግዚአብሔር ይመስገን ደስ ብሎኛል እንኳን ደስ አላችሁ ብላ ብዙ የበረከት ቃል ተናገረች። ከዚህም ይጨምርባችሁ እግዚአብሔር የተሻለ ነገር ከዚህም ደራርቦ ደራርቦ ያርግላችሁ፣ እግዚአብሔርን በቅንነት የታመነ ሰው እንደዚህ ይሆንለታል አለችኝ ማለት ነው። ከዛ ጌታ ነው አልኳት። ለሷም በቃ sense እንድታረገው በሰው ኃይል እንዳልሆነ እንዲገባት ይሄንን እኮ ያደረገው ጌታ ነው በእኛ አቅም አይደለም ስላት እውነት ነው ይሄንንማ የታወቀ ነው። ከዛ እዚህ ላይ አስምሩበት ምን እንዳለች፣ ሰው እኮ ጥሮ ግሮ ለፍቶ እኮ ለሆዱ ነው፣ በዚህ ዘመን መኪና እውነት ከእግዚአብሔር ነው ብላ ነው የተናገረችውና እግዚአብሔርን አመስግኑልኝ፣ ተባረኩ። ይህንን ቤተ ክርስቲያን እግዚአብሔር ይባርክ። ተባረኩ።